የውሃው 66% የሚሆነውን መጠን እንዳሻት የምትጠቀምበት፣ ሲያሻት የምትጠጣው፣ ሲላት ለምታርሰው፣ ስትፈልግ የምትታጠበው አሊያም አስዋን ውስጥ ከታ ኃይል የምታመነጨው፣ አይካለች የምትደፋው ግብጽ ናት። ሱዳን ካቅሟ 22 በመቶን ውሃ ወስዳ እንደፈለገች ታደርገዋለች። የተቀረው 12% እንኳን ለኢትዮጵያ የማይደርሰው ሆኖ ተኖ የሚያልቅ ነው። በቃ 85% ኢትዮጵያዊ የሆነው አባያዊ የናይል ውሃ መጨረሻው ይሄ ነው። የዕለቱ ኢትዮጵያ የወንዞች መሰናዷችንም የኢትዮጵያና ግብጽ ከወንዙ የነበረውን የተጠቃሚነት ወሰንን መነሻ አድርገን የተፈጸመብንን ግብፃዊ ክህደትና ጽንፍ አልባ የወንዝ ባለቤትነት አስታከን መቼም ቢሆን ከዚች ሀገር ሀሳብና የብቻዋን የመልማት ጥያቄ እንዲሁም ከአጋሮቿ ጋር የሚደረግ ስምምነት ለመጪው ትውልድም የወንዙ ስራ ላይ ችግር ፈቺ ሆኖ እንዲቀጥል እንመክርበታለን። ቅንብሩን ስናሰናዳ በምንጭነት National Geographic Society Nile River በሚል ርዕስ ያሰፈረው ጽሑፍና Journey to Egypt ያሳተመው Nile River ትርጉም፣ ካርታና ታሪክ የሚሉትን ሰነዶች ተጠቅመናል። ሰላም ሰይፉ አዘጋጅተዋለች። ሃይማኖት የተሻ አቀርብላችኋለሁ። ይህንን ጥቅም እንደነበረ ለማቆየት አርቃ ያሰበችው ግብጽ ገና ድሮ የላይኛው ተፋሰሱ ሀገራት ውሃውን የተመለከተ ስብሰባ ቢያደርጉ፣ ንግግርና ውይይትንም ቢጀምሩ ብላ ድምፅን በድምፅ የመሻር መብት እንዲኖራት ያደረገችው አስቀድማ ነው። ይህ ስምምነት ሲደረግና መሰል መብትን ግብጽ ስትጎናጸፍ ደግሞ የኢትዮጵያን ሀሳብ የጠየቀም ሆነ በውሳኔ ሀሳቡ ላይ ድምጿን እንድታሰማ የጋበዛት አልነበረም። ባሳለፍነው ሳምንት ወቅታዊውን የውጭ ምንዛሬ እጥረት ለመፍታት ዓለም አቀፍ ተቋማትን ደጅ ለመጥናትና አንጡራ ሀብት እየሸጡ ወይም ሀገራዊ ንግድ እንቅስቃሴውን አጣብቂኝ ውስጥ እየከተቱ የምንዛሬ ፍላጎትን ለማሟላት ከመሞከር ይልቅም ይህንን ፕሮጀክት አጠናቆ ተስፋ የተደረገበትንና የታቀደለትን የገቢ ምንጭነት በኃይል ምርት ሽያጭ በማሟላትና ግንባታውን ከዶላር ፍጆታ በመታደግ ችግሩን ስለማቅለል አንስተንበት ነበር። በወቅቱ ይህንን ሀሳብ ስናነሳ ለመሆኑ ግድቡ ተጠናቆ ለጎረቤት ሀገራት የኤሌክትሪክ ኃይል መሸጥ ቢቻል ምን ያህል ነበር ይገኛል የተባለውን አላነሳንም። 6450 ሜጋዋት ኃይል ያመነጫል የተባለው ግድቡ ከሀገር ውስጥ ፍጆታ የሚተርፈውን 2000 ሜጋዋት ለጎረቤቶቻችን ስንሸጥ እናገኛለን ተብሎ እንደ ሀገር የተቀመጠው በዓመት 580 ሚሊዮን ዶላር ነበር። 107 ሚሊዮን ግድም የህዝብ ብዛት ያላት ግብጽ አጠቃላይ የኃይል ፍጆታዋ ከኢትዮጵያ 15 እጥፍ ይበልጣል። ባለ 120 ሚሊዮን ተሻጋሪ ህዝብ ያላት ኢትዮጵያ የዛሬ 3 ዓመት የኤሌክትሪክ ፍጆታዋ 10.7 ቢሊዮን ኪሎዋት የነበረ ሲሆን ግብጽ በተመሳሳይ ወቅት የነበራት የኃይል ፍጆታ 159 ቢሊዮን ኪሎዋት ነው። ይህንን ልዩነት አጥብቦ መገኘት ማለት ኢትዮጵያ ተገቢውን ኃይል ለኢንዱስትሪ ፓርኮቿ፣ ለሌሎች ልማታዊ እንቅስቃሴዋ፣ ለኤሌክትሪክ ባቡሮችና ለሌሎችም አገልግሎቶች በቅልጥፍና እንድትሰጥ ቻለ ማለት ነው። ይህ በተዘዋዋሪ ተጨማሪ የውጭ ልማት መዳረሻ መሆንን አቀብሎ የሀገር ውስጥ እንቅስቃሴውንም ያቀላጥፍላት ነበር ማለት ነው። የብዙ ሀገራት የውሃ ጠብታዎችንና አፈር መልኮችን ይዞ ሲያበቃ በእንግሊዝ አደራዳሪነት ውሃው ለሁለቱ ሀገራት ብቻ ማለትም ለግብፅና ሱዳን መሰጠቱ ተገቢነት እንደሌለው ለማስረዳት የወንዙ ተፈጥሯዊ ባህሪ ብቻውን በቂ ነው። የብዙ ሀገራት ባህል፣ ወግ፣ ማንነት፣ ሕይወት ማሳያ ነው። ከስሙ ጋር አያይዞ የዘለቀው ታሪክና አፈታሪክም ጠቃሚነቱንና የብዙ ሀገራት ድርሻነቱን ያጎለዋል። እውነታው ይህ ቢሆንም የራስ ባይሆንም ለራስ ይጠቅማል ብለው ያሰቡት ግብፃውያን የሚጓዙት ርቀት የትየለሌ ነው። አንድ ሳመር ሳሚ የተባሉ ጸሐፊ በ2023 መግቢያ ላይ ስለ አባይ ወንዝ ድርሰት ለመጻፍ ብለው ባሰፈሩት ርዕስ ስር የዘረዘሯቸው ነጥቦች አስገራሚ ናቸው። ድርሰቱ ሲጀምር ወንዙ በግብፅ ታሪክና ባህል ላይ ያለውን ጠቀሜታ ከግምት አስገባ። ለሺህ ዓመታት የግብፅ የሕይወት ምንጭ እንደሆነ ግለጽ። የግብፅ እርሻ በመስኖ ሲለማ አስፈላጊ የሆኑት አዝርቶችም በዚሁ ውሃ ብቻ እንደሚበቅሉ አጽንኦት ስጥ። ስልጣኔያችንም ከወንዙ ጋር እንደሚቆራኝ አብራራ። ቱሪዝምና ኢኮኖሚያችን ሲታሰብ ከዚሁ አባይ ጋር እንደሚተሳሰር ግለጽ፣ ወዘተ እያለም ይቀጥላል። ስለ ግብርና ጠቀሜታው ሲገልጽ የግብፅና ሱዳን ሕይወት ይባል ያለው የድርሰት አጻጻፍ መካሪ ወንዙ ለም አፈር ባለበት ቦታ ስለሚያልፍ ለእርሻችን ያስፈልጋል ከማለት በቀር የዚያችን ባላፈር ባለቤት ሀገር ስሟን እንኳን ለመጥቀስ አልወደደም። ያቋርጣችኋል ብሎ ሀገራትን ሲዘረዝርም ሱዳንና ኡጋንዳ ብቻ ተነግረዋል። ስልጣኔና ወንዙን ባወሱበት ርዕስ ውስጥም ጥንታዊ ግብጽ፣ ቤተ መቅደሶችና ፒራሚዶች ብቻ ተሞካሽተው ተገልጸዋል። ስያሜውን አስታኮ ጸሐፊው ሲያብራራ ኒሉስ ከሚለው ግሪካዊ አጠራር መምጣቱን ብቻ አብራርቶ ያልፍና ወንዙ ለሰሜናዊ አፍሪካ የሕይወት ምንጭ መሆኑን ይጠይቃል ሲል ይደመድማል። ከሁሉም የሚያስገርመው ማብራሪያ የሚመጣው እዚህ ጋር ነው። በሚጻፈው ድርሰት ላይ ስለ አባይ ወንዝ ገባሮች ማወቅ ከፈለጉ ይልና ወንዙ የሚመነጨው ከኡጋንዳው ቪክቶሪያ ሐይቅ ነው፣ በሱዳንና ግብፅ አቋርጦ ሜዲተራኒያን ስለመግባቱም ያስከትላል። በመጨረሻ ግን የኢትዮጵያ ሁለት ወንዞችም ለወንዙ ውሃ ያዋጣሉ ብሎ ጽሑፉ ሊያልቅ አንድ አንቀጽ ሲቀረው ጽፏል። እንግዲህ እነሱ በዚህ ልክ እውነታውን ክደው ጥቅማቸውን ብቻ አሻግረው እያዩ እንዲህ ያሉ በውሸት የበለጸጉ ሰነዶችን ጽፈው ለማስቀመጥ ምንም ሳያቅማሙ እየታዩ፣ እኛ ግን አብሮን የኖረውን ድህነትን ለማምለጥ ጠጥቶና በልቶ ለማደር የሚያስፈልጉንን መሰረታዊ ፍላጎቶች ለማሟላት ስንሽኮረመም ብዙ እያጣን እንገኛለን። በነገራችን ላይ ጥንታዊ የውሃ ግንኙነት በኢትዮጵያና ግብጽ መካከል እንዲህ እንዳሁኑ በማናለብኝነት የተሞላ እንዳልነበር ኪዳኔ አለማየሁ በጻፉት ኢትዮጵያ የአባይ ወንዝ ባለቤትነት ጉዳይ በሚል ርዕስ ስር የጻፉት አንድ ጽሑፍ ያስረዳል። የኢትዮጵያን የሕይወታቸው ምንጭነት አምነው የተቀበሉት ነገስታት ዓመታዊ ክፍያን ይፈጽሙ እንደነበር የሚናገረው ይህ ጽሑፋቸው፣ በኢትዮጵያ ድክመትና ቸልታ ግን አሁን ላይ ግብጽ እንኳንስ ለምትወስደው ውሃ ልትከፍል ቀርቶ የወንዙን የበዛ ምንጭነት ክዳ መልማትና መስራት እንኳን እንዴት ያለኔ ፈቃድ ብላ ረብሻ የምትፈጥርበት ጉልበትን ያገኘችበት ሆኗል። አሁን ይህንን ተፈጥሯዊ ሀብት በተመለከተም የሚወሰዱ እርምጃዎችና ስምምነቶች ሁሉ የመጪውን ትውልድ ፍላጎትና የመልማት ጽንፍ አልባ መብትን በሚገባ የሚያስጠብቅ መሆን ይገባዋል። አሊያ አባይ ላይ ለሚሰሩ ቀጣይ ስራዎች ሁሉ ከግብፅና አጋሮቿ ጋር እየተጨቃጨቁ ከአረብ ሊግ ጋር እየተላጉ መቀጠሉ በቀጣይም ብዙ ዋጋ እያስከፈለ እንዳይሄድ የትውልድ ኃላፊነትን ለመወጣት መዘጋጀት ግዴታ ይሆናል።